ሻካ ማርኬቲንግ የዜና ፕሮግራማችን በእኔ በአሩን ካሚል የሚቀርብላችሁ every 2 ሳምንት ጀምሯል። ዓመት በዓል ነው፣ እንኳን ያደረሳችሁ። በተጨማሪ ሙሉ በሙሉ በ client product ኦች sponsor ተደረገ ነው ዛሬ የቀረበ ነው። ተክለ ሃይማኖት ሆስፒታል፣ አይስናክ፣ እርጌንዶ ትሬድ እና ኢንዱስትሪ PLC፣ ጆሞ፣ እኔ። እሺ፣ የመጀመሪያ ዜናችን የምንጀምረው ከአገር አቀፍ campaign ኦች ምን ይመስላሉ ከሚለው ነው። Recently አዲስ ዜና መረጃዎች እየወጡ ነው። Prime Minister Office የቢልለኔ ስዩምን information የሰማችሁ ከሆነ Visit Ethiopia የሚባል campaign እንደተጀመረ እየተናገረች ነው። ከአቶ ዘመዴነህ ንጋቱም ተመሳሳይ የሆነ information share እየተደረገ ነው። Visit Ethiopia የሚባል campaign officially ተመልሶ ተጀምሯል። ከዚህም በፊት በመጠኑም ቢሆን የተሰራበት campaign ነው። ግን አሁን dedicated የሆነ የተለያየ አይነት hashtag ኦችን በመጠቀም marketing ሊጀመር እንደሆነ እና push ሊደረግ እንደሆነ፣ ለቱሪዝም marketing ሊሰራ እንደሆነ እየሰማን ነው። ከነዚህ ውስጥ እንደነ Visit Ethiopia፣ Buy Ethiopia፣ Meet in Ethiopia፣ Eat Ethiopian የሚሉ አይነት campaign ኦችን launch እየተደረጉ ነው። It's very nice። በዚሁ መልክ ይቀጥላል የሚል hope አለን እና በደንብ double down ተደርጎ በአዲሱ ዓመት በ2018 በደንብ ይሰራበታል የሚል expectation አለን። ግን ከእሱ ጋር አያይዤ past history እናውራ የሚል ሀሳብ ስላለን ነው አሁን እዚህ ጋር የመጣ ነው። በሀገር አቀፍ ደረጃ extremely impactful የሚባሉ እና ተጽዕኖ የፈጠሩ campaign ኦች ምን ተካሂደው ያውቃሉ? በ modern time እና in the past የሚለውን እስኪ ሁለት direction ወስደን እንየው። ቀደምት የሆኑ campaign ኦች የምንላቸው ማለትም የዛሬ 10 15 ዓመት አካባቢ የተካሄዱ campaign ኦች ውስጥ አንድ በደንብ የሚታወቀው የኤችአይቪ campaign ኑን ብዙ ሰው ያስታውሰዋል ብዬ አስባለሁ። በአብዛኛው የምንከታተለው ይህንን ወጣት የምንባል በእድሜ ክልል ውስጥ ያለን ሰዎች ከሆንን በተለይ ይህንን campaign young ሆነን ነው በደንብ ያየነው። ስለዛ የሆነ አይነት memory አይምሯችን ላይ ቀርጾ ያለፋል ብለን እናስባለን። ለዚህም የተለያየ አይነት marketing campaign ኦች run ተደርገዋል። Marketing campaign ኦችም ደግሞ even አሁን ዘመን መጣሽ የሆኑ marketing campaign ኦች አሉ በብዛት፣ ማለት social media base ያደረጉ ወይ ደግሞ influencer marketing ላይ base ያደረጉ campaign ኦችን በብዛት እናያለን አይደለ? ከሱ ግን ባልነበረበት ጊዜ ምን አይነት campaign ኦች run ይደረጉ ነበር? በሁለት direction ስንሄድበት፣ አንደኛ አሁን ለምሳሌ በ TV direction ብንሄድበት ኤችአይቪ በጣም እየተንሰራፋ በነበረበት ጊዜ የተለያየ stereotype ኦች ወይም ደግሞ የጅምላ አመለካከት ነበረ የሚል ሀሳብ አለ። ስለዛ የሚተላለፍበት method ላይ also በተንሰራፋበት ጊዜ ኤችአይቪ የዛኔ extremely impactful እንደነበረ ያው የምናስተውለው ነገር ነበረ። ስለዛ በሰው ዘንድ በጭንቅላት ላይ የተቀመጡ የጅምላ አመለካከቶች አሉ። ኤችአይቪ የያዘው ሰው እንደዚህ አይነት ባህሪያቶች አሉት ወይ ደግሞ በዚህ መልክ treat አደርገዋለሁ የሚል አይነት አክሽኖች ነበሩ። እነሱን ለማስተካከል እና እነዚህን stereotype ኦች fix ለማድረግ run ከተደረጉ campaign ኦች ውስጥ ማደባበስ ይቅር የሚለውን ዘፈን ታስታውሳላችሁ ብዬ አስባለሁ።
ማለባበስ ይቅር፣ ማለባበስ ይቅር፣ ማግለል ነው አደጋ።
ለብዙ ሰው የሆነ nostalgic የሆነ feeling አለው። በቃ እናስታውሳለን፣ ውስጣችን የሆነ ትውስታ አለን ስለዚህ ዘፈን ማለት ነው። በ positive ም ሆነ በ negative ወይ አንዳንድ ሰው ለምሳሌ ይህንን ሰዎችን ማማከር ሞክረን ነበር እና ስናማክራቸው ምን ይሉናል? የሆነ መጥፎ ነገር ነው የሚታየኝ ይህን ዘፈን ሳዳምጠው የሚል ምላሽ ይሰጣል አንዳንድ ሰው። አንዳንድ ሰው ደግሞ የነበረው impact ትንሽ የሚባል አይደለም የሚል ምላሽ ይሰጠናል። ስለዛ ማደባበስ ይቅር በደንብ well known የሆነ ዘፈን ነው። በጣም ብዙ አርቲስቶች የተሳተፉበት፣ በዛን ጊዜ በዘመኑ የነበሩት best top አርቲስቶች የሚባሉ ጠቅላላ የተሳተፉበት አሪፍ የሆነ campaign ነው። አንድ example እሱ ማስቀመጥ እንችላለን። በሬዲዮ ደረጃ ደግሞ እስካሁን ድረስ run የሚያደርግ የሬዲዮ show አለ። በዋነኝነት ግን ሲመሰረት በ funding፣ በውጭ ሀገር company ዎች funding፣ በ NGO ዎች funding፣ በኢትዮጵያ government እና በዛ በሬዲዮ ጣቢያ አንድ ላይ በመቀናጀት የተዘጋጀ ፕሮግራም ነበረ። የቀን ቅኝት ይባላል። ወይም ደግሞ ያው I think እንትኑን ታስታውሱት የሆነ እኔ እንጃ sound ኡ ራሱ የብዙ ሰው ጭንቅላት ላይ አለ still። የቀን ቅኝት ሲል ያንን sound ሁሌም የምናውቀው ነው አይደለ?
የቀን ቅኝት።
እነዚህ campaign ኦች በጣም ከ impact ኣቸውን በተጨማሪ እነዚህን campaign ኦች run ለማድረግ የተካሄደበት direction በቃ ከመንግስት መግለጫ ወጥቶ ወይ ምናምን አይደለም። ዋና የተካሄደበት direction ምንድን ነው? ህብረተሰቡ አሁን ላይ ምን ላይ ጊዜውን እያሳለፈ ነው? Attention ኑ ምን ላይ ነው ያለው? ለምሳሌ ዘፈን በዛን ጊዜ በጣም የሚደመጥ ነገር ስለሆነ ለምን እሱ ላይ በደንብ run አናደርግም? ሬዲዮ ላይ ብዙ ሰዎች የሚያዳምጡ ስላሉ በተለይ ክልል ከተሞችም ላይ ሆኑ እዚህም አዲስ አበባ ውስጥም ሆነ የተለያዩ አይነት ከተሞች ላይ common ነገር ስለሆነ እዛ ላይ run እናድርግ የሚል ሀሳቦችን እያመጣ run ሲደረግ አይተናል። So በሀገር አቀፍ ደረጃ campaign run ሲደረግ ይህንን ይመስላል ማለት ነው። በመቀጠል ደግሞ እንደ example ደግሞ ዘመን አመጣሽ የሆነ campaign ኦችን ምን እያየን ነበረ? የአዲስ አበባ የኮሚኒኬሽን ቢሮ በጣም አሪፍ ነው በዚህ ደረጃ ብዬ አስባለሁ። የአዲስ አበባ ኮሚኒኬሽን ቢሮ አዳዲስ ፕሮጀክቶች launch ሲደረጉ አዲስ አበባ ውስጥ እነዛን ፕሮጀክቶች ለማስታወቅ የሚካሄድበት direction በጣም strong። ከተወሰኑ ወራት በፊት ምን campaign run ሲደረግ ነበረ? የአድዋ 00 ፕሮጀክት launch ሲደረግ ወይ ደግሞ የአድዋ 00 በጣም ብዙ influencer ኦች ተሳትፈውበት ነበር። ለምሳሌ እነ ትራቭል ዊዝ ፉዬ፣ ኤባቲ፣ ናሆም ፎንቲ፣ ልዩና ቅዱስ፣ ብሩክ ኒውስ፣ ሉአል፣ ዩቲናስ ብዙዎቹ ታዋቂ influencer ኦች በዛን ጊዜ የነበሩት፣ በተለይ ከዛሬ few ወራቶች በፊት የነበሩት influencer ኦች extremely የተሳተፉበት ፕሮጀክት ነው። በዛም ነው አድዋ 00 አሁን ለምሳሌ እኔ ወደ ፒያሳ አካባቢ የሚሄድበት በጣም ብዙ ጉዳይ ነበር። ስለዛ ወደዛ ሲሄድ የሆነ ነገር እየተገነባ እንደነበረ notice አደርጋለሁ። ግን ያው ለብዙ ሰው I think የነበረው ሀሳብ ምን ነበረ? የማዘጋጃ ቤቱ እየታደሰ ነው ወይ ተስፋፍቶ እየተሰራ ነው ነበረ የሚል expectation የነበረው። ልክ launch ሲደረግ ግን የሆነ በጣም visually appealing የሆነ ህንፃ አለ፣ ምን እንደሆነ ግን አናውቅም። ወዲያውኑ ቲክቶክ ላይ እና የተለያዩ platform ኦች ላይ ወዲያውኑ influencer ኦቹ በደንብ ተሯሯጡበት። Also እንደ አዲስ አበባ ኮሚኒኬሽን ቢሮም በራሱ የ social media outlet ኦች በደንብ produce ሲያደርግ ነበር content። ይህንን base አድርጎ ወዲያው ለብዙ ሰዎች ተደራሽ መሆን ችሏል ማለት ነው። በሀገር አቀፍ ደረጃ campaign ኦች run ሲደረጉ ይህንን ይመስላሉ። Constantly የሚሰሩ ስራዎች ናቸው። አሁንም ደግሞ Visit Ethiopia ይህንን base አድርጎ በጣም ትልቅ campaign ይሆናል የሚል hope ይዘን እንሄዳለን። በመቀጠል ጉዳያችን ወደ ምን ይወስደናል? የወንዶች ጉዳይ ላይ ይወስደናል።
አንቺ አታርፍም።
የወንዶች ጉዳይ እኔ እንጃ pop culture ላይ ወይ ደግሞ እንደዚህ የ marketing area ውስጥ፣ የ business area ውስጥ ወይ ደግሞ interest ኡ ካላችሁ creative ላይ በተለይ recently የወንዶች ጉዳይም ብዙ ቦታ እያያችኋቸው ነው ብዬ አስባለሁ። ሙሉ team ኡ በቡድን ሆነው፣ almost ሁሉም ሰው፣ ያው አንድ ሰው የለም ግን almost ሙሉ team ኡ ተሰብስቦ የተለያዩ ፕሮግራሞች ላይ ወይ ሲሳተፉ ወይ ደግሞ የተለያዩ ማስታወቂያዎችን ሲሰሩ እያየናቸው ነው። ለምሳሌ የቴክኖ ኢትዮጵያ ማስታወቂያ recently እዛው የእንጨት ቤት ውስጥ ሆነው ቪዲዮዎችን ሲሰሩ፣ የተለያዩ ማስታወቂያዎችን ሲሰሩ አይታችኋል። እዚህ ጋር አስገባላችኋለሁ።
Slim የሆነችው ቅጥነቷ መርፌ የሚያስንቀው ልስልስ ያለችዋን ያጋጥም።
ፈጠን ያለችዋን ሁለት ያለ ምስል የምትቀደዋን ይስጥ።
በተጨማሪ ደግሞ ዘላቤ የሚባል ደግሞ I think በየወሩ or something የሚዘጋጅ የመዝናኛ ፕሮግራም አለ። እሱንም ደግሞ promote ሲያደርጉ ደግሞ የሆነ bouncer ኦች እነሱ እንደሆኑ ሲያዩዋቸው በቃ cool ሆኖ ሲራመዱ something ብቻ እየመጡ ነው። የወንዶች ጉዳይን መልሶ ሰብስቦ የመስራት ባህሪ common እየሆነና እየተሰራበት ያለ የ marketing approach ነው። So very proud። እዚህ ላይ ሁለት point ኦች እናንሳ። ለምሳሌ አንደኛ nostalgia፣ nostalgia የምትባለዋን ቃል እናንሳ፣ ወይም ደግሞ ያው በአማርኛ word ትዝታ። የትዝታ marketing ደግሞ አለ። የትዝታ የገበያ ስራ ወይም የትዝታ advertising ማስታወቂያ መስራት ይቻላል። ለብዙዎቻችን በእድሜ ክልል ደረጃ ከ18 እስከ 40 ቤቶች ውስጥ ያሉ ሰዎች የወንዶች ጉዳይ ያለው የ cultural influence፣ የ pop culture ላይ፣ የኢትዮጵያ pop culture ላይ ያለው influence ወይ ደግሞ የ creative industry ላይ ያለው influence በጣም significant ነው። ስለዛ እነዚህን ቡድኖች creative ኦች አንድ ላይ ሰብስበው የመስራት ስራ ከዚህ በፊት የተገበረ ነገር አይደለም። Unless የተለያየ አይነት የቲቪ ምረቃት ወይ የሆነ የሽልማት ፕሮግራሞች ላይ ሲሳተፉ ነው በጋራ የምናያቸው እንጂ ወደ ማስታወቂያ ተለውጠው ስንጠቀማቸው አላየንም። ለምሳሌ ከ2 ሳምንት በፊት ምን እያወራን ነበረ? የሰለሞን ቦጋለ በለቅሶ ተጠቅመን marketing እንስራ ብሎ ሰዎች request ሲያደርጉት no የሚል ምላሽ ሲሰጥ አይተን ነበር አይደለም? ይሄ ግን ቡድኑ መልሶ በመሰብሰብ ተመሳሳይ የሆነ የ marketing approach request አድርገው እነሱም accept አድርገው ሲሰሩ በጣም proud moment ነው ብዬ ማስበዋል። Possibly የራሳቸው የሆነ personal ጉዳይ ሊኖራቸው ይችላል። ሁሉም እዛ team ውስጥ ያሉት አምስት ስድስት ሰዎች የራሳቸው የሆነ personal አሁን ያሉበት የህይወት stage ሊኖር ይችላል። ግን still ተሰብስበው እንደዛው ቀልዳቸው አምሮ ጣፍጦ ቀርበው ሲሰሩ ውስጣችን ምን ይፈጥራል መሰላችሁ? ትዝታ፣ ወይኔ ያ ጊዜ በሚለው ያንን ጊዜ positive አስተያየት አለን አይደለ? ለዛች የዛሬ ስንት ዓመት ነበር? 13 ዓመት፣ 15 ዓመት የወንዶች ጉዳይ ከዛ በላይ አይደለ? የዛሬ over ከ10 ዓመት በላይ የነበረው ጊዜ ላይ የወንዶች ጉዳይ ላይ የነበረን positive አስተያየት ወደዛ ትውስታ ይሄድና እሱን ትውስታ base አድርገን አሁን promote ለሚደረገው product፣ ለምሳሌ ቴክኖም ሆነ ዘላብ የሚባለውም event ም ሆነ positive አስተያየት ለዛ brand እንሰጣለን ማለት ነው። ያቺ base ለዚህኛው effect ይኖራታል። ናፍቆትና ወይ ደግሞ ትዝታን base ያደረገ marketing ሲሰራ ይህን ይመስላል። በጣም ለየት ያለ የ marketing approach ነው። Data ኢትዮጵያ ውስጥ በጣም አስቸጋሪ ቢሆንም እንኳን ስለ ወንዶች ጉዳይ data የምትፈልጉ ከሆነ አሁን ምን አስተውያለሁ፣ ከ2022 በኋላ በነበረ data ከዛ በፊት ያለውን range አያሳየንም። Because data አልነበረው መሰለኝ ጉግል። ግን ጉግል ባለው data ከ2022 ጀምሮ በጉግል product ኦች ዩቲዩብ ላይ ሊሆን ይችላል፣ ጉግል ራሱ መደበኛ search engine ላይ ሊሆን ይችላል። የተለያየ ቦታ ሰዎች search በማድረግ ደረጃ የወንዶች ጉዳይን trend እዩት። Constantly spike ኦች አሉት። Constantly so at some point ይወርዳል፣ ተመልሶ ይወጣል፣ ተመልሶ ይወርዳል፣ ተመልሶ ይወጣል። Constantly ሰዎች refer እያደረጉ ተመልሰው Show ውን ዩቲዩብ ላይ search እያደረጉ ሊሆን ይችላል፣ ጉግል ላይ search እያደረጉ ሊሆን ይችላል፣ ይከታተሉታል በጣም። Google Trends ከሚባለው platform ላይ ያገኘነው ነው። ይሄ የምታስተውሉ ከሆነ በተለይ ከ March 16 2025 ከምትለው stage ጀምሮ በጣም ትልቅ የሆነ spike ኦች እናያለን። Upwards growth እናያለን። That means ሰዎች የወንዶች ጉዳይን አሁንም ሰዎች የወንዶች ጉዳይን ለድሮ ትዝታው ለትውስታው ሲሉ እስካሁን ድረስ ይከታተላሉ ማለት ነው። ይህም ደግሞ ለ marketing ኡ በቂ የሆነ proof ነው። በተጨማሪ እዚህ ላይ አንድ note ያደረኩት ነገር ያው sensitive subject ሊሆን ይችላል። ስለዛ ሙሉ በሙሉ ባንገባበትም እንኳን ከዛ ቡድን ውስጥ፣ ከዛ የወንዶች ጉዳይ crew ውስጥ recently አንዳንድ controversial ነገር happen እያደረገበት ያለ ግለሰብ አለ። ያንን አርቲስት እዚህ show ላይ፣ እዚህ ማስታወቂያዎች ላይ አላየነውም ጭራሽ ነው። On purpose የተደረገ ነገር ይሁን አይሁን depends፣ ማለት የፍቃደኝነት issue ም ሊሆን ይችላል or something። ግን በዘላብ ወይም ደግሞ ቴክኖ ይህን ማስታወቂያ ሲሰራ on purpose ያደረጉት ነገር ከሆነ it's right approach። Sensitive የሆነውን part ከዛ ቡድን ውስጥ ወይ ከዛ crew ውስጥ ነቅሎ አውጥቶ ሌላውን part ደግሞ ማሰራቱ it's good idea በሚባል ደረጃ ማሰብ እንችላለን ማለት ነው። ከአገር አቀፍ campaign ጀመርን። አሁን ደግሞ ወደ creative industry ላይ ያሉ campaign ኦችን አወራን። አሁን ደግሞ ቀጣይ ወደ አዝናኝ የሆነ point እስቲ እንሂድና ይህንን መረጃ ያገኘሁት ከፊደል ፖስት የሚባል ቴሌግራም ቻናል ነው። ስለዛ viability ውን እኔ እንጃ፣ በደንብ research አድርገን ያገኘነው ግን ብለው note ስላደረጉት ላቅርብላችሁ። እሱም ዋቢ አድርገን እንደሚናገረው መረጃ ከሆነ አዲስ አበባ ውስጥ ያሉ ስጋ ቤቶች ወይም ደግሞ የስጋ ምርት የሚያቀርቡ ሬስቶራንቶችን research ተሰርቶ ነበር recently። ማናቸው እነዚህ ሬስቶራንቶች ወይ ደግሞ የስጋ ቤቶች ላይ አብዛኛው ተጠቃሚ የሚለውን ነገር research በተሰራበት መሰረት ከሆነ ምን እያየን ነው? ከአንድ እስከ ሶስተኛ ድረስ the most የዚህን service ወይ product ተጠቃሚ የሆኑት ሰዎች በዝርዝር ተቀምጧል። ከምናቸው አንጻር? ከ profession ኣቸው አንጻር፣ ከስራ ዘርፋቸው አንጻር ማለት ነው። በሳምንት ሶስቴ በመሄድ ደረጃ መሬትን ጨምሮ በተለያየ አይነት ንብረቶችን በማሻሻጥ የሚሰሩ ደላሎች ናቸው። በሳምንት ሶስቴ ወይም ደግሞ the most significant የሆነው ገበያ ደላሎች ናቸው የሚል መረጃ ያሳያል። በሁለተኛ ደረጃ ደግሞ በሳምንት ሁለቴ የሚሄዱ የሚሏቸው ሰዎች ማን ናቸው? ትላልቅ ጉዳይ አስፈጻሚዎች፣ ጉዳይ የሚያስፈጽሙ ሰዎች ሁለተኛ ደረጃ ላይ ተቀምጠው በሳምንት ሁለቴ የመሄድ ባህሪ ያላቸው ይላል። ሶስተኛ ደረጃ ላይ ደግሞ የተቀመጡት በ NGO ዎች ወይም ደግሞ መንግስታዊ ባልሆኑ ተቋማቶች ላይ የሚሰሩ ግለሰቦች ናቸው በአብዛኛው የስጋ ቤት ተጠቃሚ የሚል መረጃ ያሳየናል ማለት ነው። ከዚህ ብዙ trend ኦች መማር እንችላለን። ለምሳሌ በድለላ ስራ ላይ የተሰማሩ ሰዎች በአብዛኛው ጊዜያቸውን freedom of time፣ ራሳቸውን time ኣቸውን የመወሰን ባህሪ አላቸው። ስለዛ significant amount of time እንደዚህ አይነት ቦታዎች ላይ ቢገኙ understandable የሆነ መረጃ ነው ብለን እናስባለን። ሰው ባለው time አንጻር ነው ምን ያህል time spend ያደርጋል መዝናኛ ቦታዎች ላይ ወይ ደግሞ እንደዚህ ምግብ ቤቶች ላይ የሚለውን ማወቅ አንችለው። መንግስታዊ ያልሆኑ ተቋማቶች ላይ የሚሰሩ ሰዎች ግን time ኣቸው ከሰኞ እስከ ቅዳሜ ድረስ ያለውን time ሙሉ በሙሉ ስራቸው ላይ required ሆነው ተቀምጠው መገኘት ስላለባቸው እስከ ቅዳሜ ጠዋት ድረስ ባለው ጊዜ ውስጥ ጊዜ የላቸውም ማለት ነው። ስለዛ ይሄ trend የሆነ ነገር ያስተምረናል። ማናቸው ተጠቃሚዎች የሚሉትን information ይሰጠናል ብዬ አስባለሁ። እንደ መረጃ ባይሆንም እንኳን ቢያንስ እንኳን አዝናኝ ነው ብለን ስለምናስብ ነው። ያው እንግዲህ ቀጣይ መረጃችን ደግሞ ስለ ሜድሮክ ማውራት እንደማላቆም ሁሉም ሰው ያውቀዋል። Hopefully ሜድሮክ ፕሮጀክት ይሰጡናል ተስፋ እያደረግን ነው። ጥሩ ተስፋም አለን ብዬ ተስፋ አደርጋለሁ። ሜድሮክ በጣም appreciate ከማድረጋቸው ድርጅቶች ውስጥ ነው። በ marketing approach ኡም፣ በ business approach ኡም፣ በአቋቋሙ፣ ተቋሙ የተቋቋመበት ስትራቴጂም ራሱ፣ business development strategy ው ራሱ it's extremely smooth እና international standard ን upkeep ማድረግ የሚችል ነው ብዬ አስባለሁ። እና ለዛ ነው ሁሌም ሳነሳ የምትሰሙኝ ስለ ሜድሮክ። Recently ሜድሮክ በጣም ብዙ cluster ኦች አሉት። የ business ኡ cluster ኦች በጣም ብዙ ናቸው። በ cluster ኦች ስር ደግሞ I think ወደ አምስት አካባቢ cluster ኦች አሉ። በ cluster ኦቹ ስር ደግሞ ያሉት branch ኦች ትንሽ የሚባሉ አይደለም፣ በጣም wide ናቸው። ስለዛ ኤግዚቢሽን ለብቻው የሜድሮክ ሜድሮክ ለሀገር የሚባል ኤግዚቢሽን ለብቻው ሚሊኒየም አዳራሽን ሞልቶ ያዘጋጀ ድርጅት ነው። ይሄ በጣም ታሪካዊ ነው። ማንኛውም ድርጅት currently የትኛውም የ business conglomerate ወይም ደግሞ group ይህንን ማለት አይችልም። ይህንን ማድረግ ይችላል ብሎ ማሰብ አይችልም። Maybe possible የሆነው የኢትዮጵያ ኢንቨስትመንት ሆልዲንግ ነው። The closest ብለን እንኳን consider እናደርግ የምንችለው ማለት ነው። ለምን ኢትዮጵያ ኢንቨስትመንት ሆልዲንግ በብዙ margin ሊበልጥ ይችላል የሚድሮክን size፣ ግን በ private industry ደረጃ ማንም ሰው compete ሊያደርግ እንደማይችል አሳይተዋል። ይህንም በሜድሮክ ለሀገር የሚባለው ፕሮግራም በደንብ prove ተደርጓል ብለን እናስባለን። ተሳትፌ የነበረ amazing time ያሳለፍኩት፣ ሁለቴ ነው የሄድኩት። ያን ያህል ነው። እኔ አሁን ኤግዚቢሽን ማዕከል ፕሮግራም አለ፣ የተለያዩ ብቻ location ኦች ላይ currently ፕሮግራሞች አሉ። አንዱንም አልሄድኩኝም፣ ግን ለማንም ሰው suggest ማድረግ ሜድሮክ ለሀገርም መኖር ነበረባት። አሁን እንኳን አልፏል። ስለዚህ ይህንን ስታዩት አልፏል ጊዜው። ግን ሜድሮክ ለሀገር በጣም አሪፍ ፕሮግራም ነበረ። ለእሱም ሜድሮክ ለሀገር ፕሮግራም marketing የተሰራውን በጣም አሪፍ direction የሄደ marketing ነበረ ብለን እናስባለን። ለምሳሌ የ influencer marketing campaign ኣቸው በጣም strong ነበረ። ምን ሲያደርጉ ነበረ? ለምሳሌ እግር ጥሎኝን ታውቃላችሁ ብዬ አስባለሁ። እግር ጥሎኝ የምትባለው influencer ን ምን አድርገዋት ነበረ? የ home based furniture ኦች ላይ ያለው part of business ነው promote ያስደርገዋል። ስለዛ ዋንዛ ፈርኒቸር ይባላል። ዋንዛ ድሮ ይታወቅ ነበረ። አሁን recently ተመልሶ ያንሰራራ ድርጅት ነው። ዋንዛ ፈርኒቸርን ማግኘት ፈልጉ ከሆነ ሚድሮክ ለሀገር ላይ ታገኙታላችሁ ብላ ነው እሷ marketing የሰራችው። ለምሳሌ የ couple content የሚሰሩት እነ JR Couple የሚባሉት ደግሞ ምን አድርገዋል? የእነሱ platform ላይ እንዴት ነው influencer marketing የሰሩት? ሚድሮክ ለሀገር ላይ ተሳተፉ ብለው ሳይሆን የሄዱበት smart strategy ነው የሄዱበት። የኩዊን ሱፐር ማርኬትን part ነው እዚህ ጋር ደግሞ promote ያደረጉት። ለምን የ couple content የሚያየው ማን ነው? Calculation። እኔ አሁን ለምሳሌ የ couple content ማይ ሰው ከሆንኩኝ that means married የመሆን chance ኤ፣ ያገባው የመሆን chance ኤ higher ነው፣ ልጅ የመውለድ chance ኤ higher ነው። ስለዛ significant የሆነ አስቤዛ ይጠበቅብኛል። ላጤ አይደለሁም። ስለዛ እሱን proof ስለሚያደርግ different strategy ዎችን ተጠቅመው ነው marketing የሚሰሩት፣ which was extremely successful, including finally ደግሞ የቅዳሜውን ፕሮግራም ማንሳት ይኖርብኛል። ፕሮግራሙ እስከ አርብ ድረስ ነበር run እያደረገ የነበረው፣ ነሐሴ 30 ማለት ነው። ግን ተጨማሪ ተደርጎ ቅዳሜንም ተካቶበት ነበር። ለቅዳሜ እስከ አርብ ድረስ run የሚያደርግ ፕሮግራም አዘጋጅተን በሰዎች ጥያቄ መሰረት እስከ ቅዳሜ ድረስ ለማራዘም ወስነናል የሚለው marketing ራሱ well done የሆነ marketing ነው እና appreciate ሊደረግ የሚገባ ድርጅት ነው። ከዛ ውስጥ በጣም ብዙ ለየት ያሉ approach ኦችን አይቻለሁ። ለምሳሌ አሁን ኮስፒ በሚድሮክ ስር ያለ የ manufacturing እና ኢንዱስትሪ part ኡ ላይ የሚሰራ ድርጅት ነው። እዛ ድርጅት ውስጥ እየተሰሩ ያሉት product ኦች was extremely amazing፣ በቃ genuinely የገረመኝ product ኦች ናቸው። ስለዛ definitely ሚድሮክን support ሊደረግ የሚገባ ድርጅት ነው በሚባል ደረጃ ይህን መረጃ ለእናንተ አድርሰናል ማለት ነው። እሺ፣ ታዲያስ አዲስ ዓመት ከደረሰ ደግሞ ስለ አዲስ ዓመት marketing ደግሞ ትንሽ ነገር እናወራ። Example ኦች አልጠራም። ይህንን ተከታተሉ፣ wow በጣም አሪፍ እየሰሩ ነው የሚባል example እውነት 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 ሞክረናል። ለዛውም ይህንን ፕሮግራም የምናደርስላችሁ normally የ last week ን ፕሮግራም በምታዩበት ጊዜ፣ የራስ 2 ሳምንቱ ፕሮግራም በምታዩበት ጊዜ ነው። በአሁኑ ተራዝሞ አሞኝ ስለነበረ፣ ያው የጤንነት ሁኔታ አሪፍ ስላልነበረ ነው። ግን ተራዝሞ ነው ከዛ በኋላ ይህንን ቀረጻ እያካሄድን ያለነው አሁን ላይ ማለት ነው። በዚህ time ውስጥ ከልባችን ሞክረናል research ለማድረግ ማን ጥሩ የሆነ የአዲስ ዓመት campaign እየሰራ ነው፣ ለየት ያለ የአዲስ ዓመት campaign እየሰራ ነው የሚለውን ለማየት ማለት ነው። አንዳንድ basic example ኦች አሉ። ለምሳሌ ኢትዮ ቴሌኮም ጥሩ እየሰራ ነው። የቲቪ ማስታወቂያውን አዲሱን ዘፈን አዳምጣችሁታል ብዬ ተስፋ አደርጋለሁ። ስለዛ ትንሽ ለየት ያለ ነገር ኢትዮ ቴሌኮም እያደረገ ነው። የራሱ product ቴሌብርም ያው የተለመደችዋ የአዲስ ዓመትና በዓል ለሚያዘጋጁት እቺ ውድድር ቴሌብር ላይ መወዳደር የሚችሉት የሎተሪ ፕሮግራማቸው አለ። እሱም ጥሩ ነው አሉ ማለት notable የሆነ example ኦች አሉ፣ ግን አይዋጥም። Issue ዋችን አሁን ያለው ለምሳሌ next 2 ሳምንት ላይ ስንገናኝ በአዲስ ዓመት መውሊድ በዓል ነበረ፣ መስቀልን አልፈን ነው የምንገናኘው። ስለዛ በዛን ጊዜ ላቀርብላችሁ እፈልጋለሁ፣ ግን መሬት ላይ የሚወርድ ነገር expect እያደረግን አይደለም። ያሳዝነኛል። እሱ ደግሞ እውነት ለምን እያሽቆለቆልን ስለሆነ። I remember በጣም በጣም impactful የሆኑ campaign ኦች፣ ለምሳሌ የቅዱስ ጊዮርጊስ ቢራ። እኔ የቢራ ማስታወቂያዎች ምናምን ማለት ያን ያህል የቢራ ተጠቃሚም ባልሆንም እንኳን ግን mentally ተቀምጧል እስካሁን ድረስ። የቅዱስ ጊዮርጊስ ቢራ የአዲስ ዓመት ከተማውን ቢጫ እንቀባው የሚባለው campaign በጣም impactful ነበረ። እዚህ ጋር visual ኦቹን ላስገባላችሁ እና የሆነ ነገር remember ታደርጉታላችሁ አይደል? Notable የሆነ example ነው። ለምን በዛን ጊዜ ትንሽ የሀገሪቷ ሁኔታ አሪፍ ላይ አልነበረም በሰላም ደረጃ። እኛም አሁን ለ every single client እየሰራ ነው። ለእያንዳንዱ client ኦቻችን የእንትን ማስታወቂያ እየሰራ ነው፣ የበዓል ማስታወቂያ እየሰራ ነው። ስለዛ አዎ ጊዜው ነው of course እኛም እየሰራንበት ነው። ሁሉም ሰው ያው አዲስ ዓመት ሲደርስ ወይ አዲስ ዓመት እንትንም አይደለም፣ ሃይማኖታዊ ባህል ብቻ አይደለም። ስለዛ በየትኛውም ሃይማኖት ላይ ያለም ሰው ሊያከብረው የሚችል ባህል እንደመሆኑ መጠን በደንብ marketing የሚሰራበት በዓል ነው። ስለዛ ምን expect እናደርጋለን? እኔ አሁን expect የማደርገው ከባንኮች ለምሳሌ ከዚህ በኋላ happen ያደርጋል የሚል expectation የለኝም። ግን ዛሬ shoot እያደረግን ያለነው ይህን ቪዲዮ ጳጉሜ 3 ላይ ሆነን ነው። Hopefully ለየት ያለ approach እናያለን። ለምሳሌ በቀጣዩ ዓመት National Bank እየተናገረ ያለው መረጃ አለ፣ የተረጋገጠ ባይሆንም እንኳን lending complete ሊከፈት ነው። ብድር በጣም በስፋት ሊከፈት ነው። Interest rate ኡን በጣም extremely low number ላይ ተደርጎ ከሆነ that means ብድር ሊስፋፋ ነው። ይሄ time it's extremely good for investment አይደለ? ለባንክ customer ኦች የምንላቸው ሰዎች፣ ለምሳሌ እኔ አሁን ድርጅት አለኝ፣ አብሬ የምሰራቸው ባንኮች አሉኝ፣ በጣም የምወዳቸው ባንኮች። ብድር there's a possibility based on request, also ደግሞ ምን ፕሮጀክት ልንጀምር እንዳሰብና ዝርዝር መረጃ ብናሳውቅ ብድር ሊሰጠን ይችላል። Somehow ግን interest rate ኡ pointless ነው በቃ እውነቱን ለመናገር ከሆነ። ስለዛ extreme amount ለመመለስም ራሱ profit margin ኣችን በጣም ሰፊ መሆን አለበት። እንደዚህ አይነት issue ዎችን resolve ሊደረጉ እንደመሆናቸው መጠን for businesses I expect TV ላይ run የሚደረጉ ማስታወቂያዎች በአዲሱ ዓመት በጣም ብዙ አዲስ ነገሮች አሉን የሚል አይነት ማስታወቂያዎችን ከባንኮች expect አደርጋለሁ። Currently operate የሚያደርጉ 38 አካባቢ ባንኮች አሉ። ከእነዚህ ውስጥ አንዱ እንኳን እንደዚህ ለየት ያለ approach ይወስዳል የሚል hope ይዘን እንነሳ እንጂ የሆነ የምግብ ጠረጴዛ ላይ ሆኖ እናትየው ትጨልፋለች፣ ከዛ ላ አባትየው እያለ ይሳቀን። አዎ፣ ይሄን ማለት understand እንድታደርጉ የምፈልገው ይሄን ነገር ስል ይሄን የሚሰራን ሰው demonize እያደረግኩኝ አይደለም። ለምን እኔ አሁን የቲቪ ማስታወቂያ ፕሮጀክት ቢመጣልኝ አንሰራም፣ በድርጅታችን አንወድም፣ አንሰራም። ግን እንደዚህ አይነት ፕሮጀክቶች ብንሰራ የምንሰራው በዚህ መልክ ነው። ለምን? Client የሚፈልገው ይሄንን ስለሆነ። ለ client treatment ሲባል የሚደረጉ ነገሮች አሉ። Of course ግን ለየት ያለ ነገር የሚወስድ አንድ ኤጀንሲ ይኖራል ወይ ደግሞ አንድ ራሱ ባንክም ወይ ደግሞ ትልቅ institution ኦች ይኖራሉ የሚል hope እስቲ ተስፋ እናድርግ። በቀጣይ ደግሞ August 29 ላይ የኔ ዩቲዩብ የሚባል የቴሌግራም ቻናል ላይ post የተደረገ መረጃ ነበር። ግን እዚህ ጋር ላስገባላችሁ። የመጀመሪያዋን line እያያችኋት ነው። ደግሜ ራሱ አልለውም ይህን wording፣ ለምን? Issue ስላለው የራሱ። የመጀመሪያውን line በጣም controversial የሆነ line ነው የተጠቀሙት። That means እኔ ቴሌግራም ተጠቃሚ ነኝ። ቴሌግራም ላይ scroll እያደረኩኝ ነው። Scroll እያደረኩኝ ምን ይመጣልኛል? ዜና ይመጣልኛል። እሱን ዜና click ሳየው ልክ ከስር text ቷ የሚጻፈበት part ላይ እንትን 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 ይላል። So አይኔን የያዘው በጣም ደንግጬ ነው የከፈትኩት ራሱ ይሄንን ዜና ማለት ነው። So ወዲያው እንደከፈትኩት ሳየው ተገደሉ የሚሉት ሰው የእኛን አገር ሰው ሳይሆን mention እያደረጉ ያሉት የሁቲዎቹ ብቻ መሪ or something ነው mention እያደረጉ ያሉት። So ጥያቄ ያቀረበልኝ እኔ ጋ አሁን ይሄ ምን አይነት approach ነው፣ is it right, correct ነው ወይ የሚለውን ጥያቄ ራሴን እየጠየቅኩኝ ነበር። So ይሄ በ marketing word ምን ይባላል? Clickbait ይባላል። Normally ዩቲዩብ ላይ ምናምን ሲጠቀሙት ታዩታላችሁ፣ ግን ዜና outlet ኦችም extremely የሚጠቀሙት ነው። ለምሳሌ ሪፖርተር ጋዜጣ። ሪፖርተር ጋዜጣ በሚዲያና ብሮድካስቲንግ ኮርፖሬሽን control ባይኖረው ኖሮ፣ control ማይደረግ ቢሆን ኖሮ title ኦቹን አስፈሪ አድርጎ ቢያወጣቸው፣ አሁን አስቡ፣ በእንትን ውስጥ ጦርነት ተጀመረ፣ ክልል ላይ ጦርነት ተጀምሯል የሚል አይነት title ኦችን፣ ግን ክልሉ የት ነው? እኔ እንጃ፣ የሆነ አረብ ሀገር ውስጥ የሆነ ቦታ ላይ ያለ ክልል ውስጥ ነው ጦርነቱ የተጀመረው፣ not ኢትዮጵያ ውስጥ። ግን title ኡ ክልል ውስጥ እንትን ተጀመረ ብሎ የሚወጣ ከሆነ ያስፈራል ራሱ። It's very risky። ይሄ ማለት clickbaiting ማለት ነው። ለሰው title ኦቹ ሲቀመጡ እንዲከፍት ለማጓጓት ሲባል ከዋናው መረጃ ጋር የተጣረሰ ወይ ደግሞ የራቀ መረጃ ስናቀርብ clickbaiting ነው። ይሄ በመንግስትም ደረጃ፣ በኢትዮጵያ መንግስትም ደረጃ፣ በዓለም አቀፍ ህግጋትም ደረጃ journalism ላይ ራሱ support የሚደረግ የ journalism approach አይደለም ጭራሹ ነው። ለምን? ዋና reason title አርዕስት የሚቀመጥበት ዋና reason፣ ለምሳሌ የዚህ ቪዲዮ አርዕስት አለ አይደለ? Reason ኑ ያስቀመጥንበት ምንድን ነው? ቪዲዮውን በመጠኑም ቢሆን summarize አድርጎ ሰው ምን expect ማድረግ እንደሚችል፣ ቪዲዮን click ሲያደርገው ምን expect ማድረግ እንደሚችል እንዲቀርብ ነው። የ short form ቪዲዮ ከሆነ፣ አሁን ለምሳሌ ቲክቶክ ላይ ቪዲዮ እየለቀቅን ከሆነ hook ኡ ዋናው point ኡ ምንድን ነው? ዋና ቪዲዮውን ለማን interest ሊሆን እንደሚችል ለማሳየት በአጭሩ መልኩ የሚገልጽ አይነት title ነው፣ hook ነው የምንጠቀመው። ልክ ከሱ ጋር ግን ተቃራኒ ሲሆንና risky ቦታዎች ውስጥ ስንገባ unprofessionality ላይ ያመጣናል። ስለዛ extremely መጠንቀቅ አለብን። Journalist ኦችም ጥንቃቄ እንድታደርጉ የሚል ምክር ለማቅረብ ነው። እኛም ላይ ራሱ የሚያጋጥመን ነገር ስለሆነ። በመቀጠል ደግሞ ከዛሬ 3 ዓመት በፊት ወደ ተመሰረተው የኢትዮጵያ Road Construction Corporation የሚባለው ወይ ERCC የሚባለው ተቋም ላይ እንሂድ። ይህ የኢትዮጵያ መንገዶች ግንባታ ኮርፖሬሽን ድርጅት በ2018 ላይ የተለያየ አይነት company ዎችን ወይም ደግሞ ኢንተርፕራይዞችን አንድ ላይ በመሰብሰብ ነው ወደ አሁን ተቋምነቱ የመጣው። እነዚህ ተቋማቶች ምን ምን ይባላሉ? የኢትዮጵያ መንገዶች ባለስልጣን፣ የኢትዮጵያ ውሃ ስራዎች ኮንስትራክሽን ኮርፖሬሽን እና ደግሞ የኢትዮጵያ ተገጣጣሚ ቤቶች ኮርፖሬሽን የሚባሉትን ብቻ ሰብሰብ አድርጎ ነው ወደዚህ ደረጃ የመጣው ማለት ነው፣ ወደዚህ ተቋምነት የመጣው። ERCC ን ብዙ ቦታ ታዩታላችሁ። ሎጎንም የምታውቁት ነው አይደለ? Clearly ብዙ ሰው የሚያውቀው ሎጎ ነው። አሁን ላይ በ2 ዓመት በ3 ዓመት ውስጥ በተደራሽነትም ደረጃ እና በጣም ብዙ location ኦች ላይ በማየትም ደረጃ እንደ መንግስት ተቋም ጥሩ የሆነ approach እየወሰደ ነው። Website ኣቸውንም social media ቸውን review ለማድረግ ሞክረን ነበረ። በሱም base ላይ ጥሩ የሆነ እንቅስቃሴ የሚያደርግ ድርጅት ነው። ጎን ለጎን ግን አንዳንድ ያየነው ለየት ያለ የሆነ approach example ልስጥ። ይሄ ሙሉ በሙሉ ይህን መረጃ ዋቢ አድርገን የሆነ ተቋምን ወይ ደግሞ የሆነ ዜና news ን outlet አይደለም እየተጠቀምን ያለ ነው። ግን ውስጥ ካሉ መረጃዎች እንደሰማነው ከሆነ የኢትዮጵያ Road Authority ወይም ደግሞ የኢትዮጵያ መንገዶች ባለስልጣን የሚባለው ተቋም የምናውቀው ሎጎንም ስታዩት or ደግሞ በ branding ም ደረጃ ቀይ በሆነው ምልክት ነው የምናውቀው። ቀይ ወይ ደግሞ ብርቱካናማ የሆነ ቀለም ይዞ ነው የምናውቀው። ስለዛ ይህንን በተለያየ ገልባጮችን መኪኖችን ባላቸውም እናየዋለን አይደለ? Constantly። ስለዛ ኤክስካቫተሮችንም ላይ የምናየው look ነው። ጭንቅላታችን ውስጥ የመንገዶች ባለስልጣን ሲባል የሆነ አይነት look ጭንቅላታችን ውስጥ ይመጣል። ከእሱ ጋር ደግሞ በተያያዘ የውሃ ስራዎች ግንባታ ኮርፖሬሽን ደግሞ የራሱ የሆነ look አለ፣ ሰማያዊ look ማለት ነው። ብዙ ጊዜ የውሃ ጫኝ መኪናዎቻቸውን በየመንገዱ እናያለን። ከውሃና ፍሳሽ ኤጀንሲ ጋር ተቀራራቢ የሆነ look ነው ያላቸው። ስለዛ ብዙ ቦታ እናየዋለን። እሱ ደግሞ ሰማያዊ look ነው ያለው። Orange፣ ሰማያዊ intermix ተደርጎ final የወጣው look ምንድነው? አሁን ላይ እየተጠቀመ ያለው ERCC እየተጠቀመ ያለው አረንጓዴው color ነው የወጣው። ይሄ ትክክል ነው ወይ የሚል ጥያቄ እናቅርብ። ከ marketing perspective እኔ አሁን እንደ ግለሰብም ሆነ ከእኛም research አንጻር ውጭ ሀገር ስታንዳርዶችን አሁን ላይ የምናያቸው ምን አለ መሰላቸው? ለምሳሌ BMW የጀርመን brand ነው እንደምናውቀው ከሆነ። BMW በስሩ የተለያዩ ተቋማቶችን ያጠቃልላል። እንደነ BMW ራሱ መኪናው፣ ሚኒ የሚባለው መኪና፣ ሚኒ ኩፐር፣ normally በሚኒ ኩፐር ነው የሚታወቀው እሱ መኪና፣ ሮልስ ሮይስ፣ የተለያዩ ተቋማቶችን በስሩ የያዘ፣ የተለያየ አይነት የመኪና brand ኦችን የያዘ እንደመሆኑ መጠን branding ኡ ስታዩት ለምሳሌ የሚኒ ኩፐር branding፣ የሮልስ ሮይስ branding or የተለያዩ በስሩ ያሉትን branding ኦችን አንድ ላይ color ኦችን ደባልቆ አይደለም የተጠቀመው። ቀጥታ የሄደበት approach ምንድን ነው? Corporate look ኣችንን establish እናድርግ ወደሚል approach ነው የሄደው። ስለዛ በስሩ ያሉት brand ኦች የራሳቸውን branding ተከትለው ይቀጥላሉ። ምንም እሱ ላይ issue የለብንም። የእነሱ incorporate ከማድረግ ይልቅ አንድ overlook የሚያደርገው brand የ BMW Group የወሰደው color ምንድን ነው? Greyish እና blue የተለያዩ ሁለት color ኦችን ተጠቅሞ እሱኛውን look ነው እየተጠቀሙት። That's good approach፣ በጣም አሪፍ approach ነው እና በዛ approach ነው የኢትዮጵያ የመንገዶች ኮንስትራክሽን ኮርፖሬሽን የሚባለውን የምንጠብቀው የነበረው። ስለዛ maybe rebrand ሊያደርግ ይችላል ተመልሶ፣ ግን እስቲ እንዳካሄዱ እናየዋለን። Finally ደግሞ እንደ መዝጊያ ስለ ፋይዳ እናውራ። ፋይዳ በሀገር አቀፍ ደረጃ በጣም ትልቅ campaign እንደሆነ እንግዲህ ያልሰማ የለም። በእርግጠኝነት እስቲ comment ላይ ጻፉልኝ። ከዚህ ውስጥ አሁን ፋይዳ አላችሁ የላችሁም? ይህንን data እንጠቀምበታለን። ግን almost ይህንን ቪዲዮ የሚከታተል ሰው በጠቅላላ ብዬ አስባለሁ የፋይዳ መታወቂያ አለው ብለን እናስባለን። ፋይዳ recently አሁን ያወጣው መረጃ አለ። Normally የፋይዳ መታወቂያ ማውጣት የምትፈልጉ ከሆነ ቴሌብር ላይ አማራጭ አላችሁ። ግን in person ሄዳችሁ ኢትዮ ቴሌኮም የምትሞሉት form አለ። እሱም ብቻ information ሞልታችሁ ፎቶ ተነስታችሁ ነው የምታወጡት። አሁን ላይ ፋይዳ አዲስ አማራጭ አምጥቷል። የ USSD አማራጭ እና የ website አማራጭ አምጥቷል። Self service አማራጮች ማለት ነው። ራሳችንን serve የምናደርግበት የ self service አማራጮች አምጥቷል። USSD እና USSD ማለት የ unstructured supplementary survey data or something እንደዛ ነው የሚባለው። እና normally የሆነ ኮድ ትጽፋላችሁ፣ ኮከብ ምናምን ምናምን ምናምን፣ ከዛ ትገባላችሁ። እሱ ላይ ትገቡና ቁጥር ስትነኩ ቁጥር እየነካችሁ ወደ ቀጣዩ step ይወስዳችኋል። በሱ መሰረት ነው የሆኑ ፎርሞችን መሙላት የምትችሉት ወይ ካርድ መሙላት የምትፈልጉ ከሆነ ፓኬጅ ስትሞሉ የምትጠቀሙበት አላችሁ። Daily የምንጠቀምበት platform ስለሆነ አሁን በወጣ data ከሆነ እንደሚያሳየን 86 ለ1 ratio ነው እየተወዳደረ ያለው። ምን ማለት ነው? Website ላይ ገብተው ራሳቸውን self service የሚሰሩ ሰዎች፣ ራሳቸውን self serve የሚያደርጉ ሰዎች እና USSD ን ተጠቅመው self serve የሚያደርጉ ሰዎች ቁጥር 86 ለ1 ነው። ያን ያህል difference አለ። የሚበልጠው ምንድነው? የ USSD ው ማለት ነው። That means almost 40 ሺህ ሰው አካባቢ እስካሁን USSD ውን ተጠቅሞ apply አድርጓል። Website ኡን base ደግሞ አድርጎ የተጠቀመ ሰው 570 ሰው ነው ያለው። ይሄ ምን ያስተምረናል? ኢትዮጵያ ውስጥ currently በ digital penetration ደረጃ እንደ platform ደረጃ we prefer ኢንተርኔት ማያስበራንን፣ data ማያስጠቅመንን option ሁሌ digital savvy ነታችን፣ የዲጂታል እውቀታችን በጣም ከፍ ያለ ነው ምናምን ብለን expect እናደርጋለን። No፣ በጭራሽ አይደለም። More እንደውም powerful የሆነው definitely እነዚህ USSD እና SMS based የሆኑት የ marketing approach ኦች ናቸው ብዬ አስባለሁ። እውነቱን ለመናገር ይሄ data ምን prove ያደርግልናል? የ digital usage rate ኣችን ወይ ደግሞ አንድን አዲስ product ለመጠቀም የምንሄድበት ርቀት wise easiest ኡ approach USSD መጠቀም ወይ SMS መጠቀም ነው እንጂ የ website base ን አድርጎ የሚመጡ አማራጮችን የመጠቀም ባህሪያችን extremely low እንደሆነ ያሳየናል ማለት ነው። ይህንን እንደዚህ አይነት data ዎችንም ደግሞ በቀጣይም በተለያየ ሁኔታ እናቀርብላችኋለን። ይሄ ዳካ ዜናችን ነበረ። I hope enjoy ያደርጋችሁ ተስፋ አደርጋለሁ። ከስር like button አለች። Also comment ላይ በመግባት የተለያየ አስተያየቶቻችሁን ጻፉልን፣ በጣም ደስ ይለናል። Also ይህን ቪዲዮ ለምታውቁ ሰዎች share ብታደርጓቸው interest ለሚሆኑ ሰዎች ደስ ይለናል። Next 2 ሳምንት እስከምንገናኝ ድረስ